በስልጤ ዞን ምስራቅ ስልጤ ወረዳ ውስጥ የሚገኘው የጡፋ ወይም የትንሹ አባያ ሐይቅ ለአካባቢው አርሶ አደሮች የግብርናቸው ሕልውና ነው ማለት ይቻላል። 1500 ሄክታር መሬት የሚሸፍነው ይህ ሐይቅ እንደ አጄ ቦርቄ ላሉ የአካባቢው አርሶ አደሮች ዘርፈ ብዙ ጥቅም እንደ መስጠቱ ታዲያ አስፈላጊው ጥበቃና እንክብካቤ አልተደረገለትም። በዚህ ምክንያት የሐይቁ መጠን እየቀነሰና በደለል እየተሞላ ካለፉት 10 ዓመታት ወዲህ የመጥፋት አደጋ ተጋርጦበታል። የሐይቁ መጠን እየቀነሰ መምጣት ያሳሰባቸው አርሶ አደር አጂ ቦርቄና ሌሎችም በዘንድሮ የአረንጓዴ አሻራ መርሃ ግብር ሐይቁንም የሚታደጉ ለምግብነትም የሚውሉ ችግኞችን ሲተክሉ አግኝተናቸዋል።
ባህር ዛፉ በነበረው ጊዜ እንደዚህ ግልጥ ያለ ቦታ ሳይሆን ጫካ ነበር በፊት ማለት ነው። እዛ ጋር እንዳውም የተለያየ እህል ዘርቶ ማብቀል እንደዚህ ምናምን አይቻሉ ነበር። ጦጣዎች ምናምን ነበሩ፣ በጣም ያስቸግሩ ነበር ማለት ነው። ውሃውን ደግሞ ይጨርሳል፣ በጣም ይመጣ ይወስደዋል። በዛ የተነሳ ያው እንዲሁም ደግሞ ስሩም የተለያየ ሌላ ነገር ማብቀል አይቻልም እሱ ስር ማለት ነው። እንደገና ጥላ እየሆነ ምናምን ያስቸግረዋል። ሌላ ልማት ማልማት ምናምን አይቻልም፣ እሱም ብቻ ነው። ያን ታሳቢ በማድረግ ደግሞ ይህንን ሙዝ ይሻላል ብሎ ከባለሙያዎቹም ጋር ተመካክረን ሙዝ መትከል እንዳውም የተለያየ ፍራፍሬ ቆፍረን ተክለን በዛፉ አንድ የደርስ በምንጠቀመው ጥቅም በዛ መሀል ዛፉ በሚጨርሳቸው አመታቶች በዛ መሀል ውስጥ ይህንን ደግሞ አራት ሶስት ዙር መጠቀም ይቻላል።
መጀመሪያ ባህር ዛፊ ጥቅም አናረ በልቻሉቱን የናረ አኩ ግን
መጀመሪያ እዚህ አካባቢ ከባህር ዛፍ ውጭ ምንም አይነት ዛፎች የሉም። በዚህ ምክንያት አካባቢው የተራቆተ ነው። የሐይቁ መጠንም ከጊዜ ወደ ጊዜ እየቀነሰ በመምጣቱ ሌሎች ችግኞችን በመትከል ላይ እንገኛለን።
የአካባቢውን አርሶ አደሮች በማሳተፍ የሐይቁን ሕልውና ለመታደግ እየሰራ እንደሚገኝ የገለጸው የምስራቅ ስልጤ ወረዳ ግብርና ልማት ጽሕፈት ቤት በዘንድሮ የአረንጓዴ አሻራ መርሃ ግብር እንደ ጡፋ ያሉ በወረዳው የሚገኙ የውሃ ሀብቶች ልዩ ትኩረት እንዲያገኙ አድርጓል።
ሐይቁን የምንታደግ አሁን ይሄ ደለል አሁን ከዛ ብታየው የሀገር ደለል ነው አለው ወደ ሐይቁ የሚገባ ደለል ማለት ነው። አሁን ቀጣይ ይሄ ደለል እንዳይገባ ሰው በእያንዳንዷ ቤንዚን ይሰራል። Catchment ማለት የውሃ catchment። ይሄ catchment እዚህ ሙዙ ላይ ያስቀረዋል። ደለሉ እዚህ ሙዙ ላይ ይቀራል። የተጣራ ውሃ ደግሞ ወደ ወንዙ ይገባል። የዛኔ የወንዙ መቅም ውሃ ይከፍላል። ይሄም ደግሞ ይለማል። በዛ ልክ ሙዝ ደግሞ ቀጣይ commercial ም ጭምር ነው። ትራንስፖርቱ የሚደረግ commercial ም ስለሆነ እዚህ አካባቢ የሙዝ ልምዱም ጭምር አለ። መሀል ላይ ጎመን፣ ቀይ ሽንኩርት፣ አትክልቶች ሙሉ ሰው ይቆፍራሉ። አሁን እየተክላሉ እዚህ ጀምረዋል። አሁን ከዛ ይጠቀማሉ ቀጣይ ማለት ነው።
የጡፋ ሐይቅ በተራራማና ከፍታ ቦታዎች የተከበበ በመሆኑ ወደ ሐይቁ የሚገባውን ደለል ሙሉ በሙሉ ለማስቆም ከወረዳው አቅም በላይ በመሆኑ ከሌሎች አካላትም ድጋፍ እንደሚያስፈልግ ኃላፊው ተናግረዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር በምስራቅ ስልጤ ወረዳ ለአካባቢ ጥበቃና ለምግብነት የሚውሉ ከ4.2 ሚሊዮን በላይ ችግኞች እንደሚተከሉ የወረዳው ግብርና ልማት ጽሕፈት ቤት ገልጿል። ለኢቲቪ ተስፋዬ ለሜሳ፣ ወራቤ፣ ስልጤ ዞን።